በፍቅር እንድንኖር፣ ንስሐ ያልገባ ንስሐ እንድንገባ፣ የሐሰት ልምድ ካለ፣ መጥፎ ባህሪ ካለ ከመጥፎ ባህሪያት እንድንመለስ በዚህ ቦታ ላይ እግዚአብሔር አስተምሮናል፣ በመምህራን ላይ አድሮ። ስለዚህ ያንን በመምህራን ላይ አድሮ ያስተማረንን ትምህርት ተቀብለን በተግባራዊ ካደረግ እግዚአብሔር ከኛ ጋር፣ አዳምጠን ከሄድን ግን ፊታችንን በመስተዋት አይተን ወዲያው ዘወር ስንል እንደምናጠው አይነት ነው የሚሆን። በሐዋርያት ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረ ሁሉ መጀመሪያውን ነገር ጻፍ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃም ከማማቱ በኋላ ሕያው ሆኖ ስለ ራሱ አሳያቸው። ይህን ነገር እያሳያቸው ግን የሐዋርያትን ሕይወት ምን እንደነበረ ከመስቀል በኋላ ምን አይነት ሕይወት እንደነበራቸው አይተናል። በፍርሃት የተዋጠ ሕይወት ነበራቸው። በጭንቀት ላይ ጭንቀት የበዛበት ሕይወት ነበራቸው። ሰላም ያጡበት ጊዜ ነበር። እየተነገራቸው የሰው ልጅ ተላልፎ በሰዎች እጅ ይሰጣል፣ ይፈረድበታል፣ ይሞታል፣ ይሰቀላል፣ ይሞታል፣ ይነሳል፣ ያርጋል፣ ዳግም ይመጣል፣ ዳግም ይመጣል። ይህ ሁሉ ተነግሯቸው መጨረሻ ግን መቃብሩ ላይ እንኳ ራሱ ተነሳ የሚለውን ነገር በስነ ስርዓት ለመረዳት የተቸገሩበት ጊዜ ነበር። የተቸገሩበት። እግዚአብሔርም በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያትን፣ ሁለተኛ ነቢያትን፣ ሶስተኛ አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የፈውስ ስጦታ እርዳታን፣ አገዛዝንም የልዩ ልዩ አይነት ልሳኖችን አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉም የተለያየ ስጦታ ስላለው በተለያየው ስጦታ እግዚአብሔር በሰጠው የእግዚአብሔርን አስደናቂ ስራ ሁሉን ይገልጻል። እግዚአብሔር በሰጠ በሌላው ስጦታ መቅናት ሳይሆን እግዚአብሔር በሰጠን የሰጠንን አውቀን አስተውለን በዚያ መጠቀም መቻል አለብን። ያ ከሆነ በዚህ ምድር በረከትን በእግዚአብሔር መንግሥት የዘላለም ሕይወትን የመውረስ ዕድላችን የተረጋገጠ ይሆናል። በብሉይ ኪዳን ወደ አምስት ሰዎችን እንደ ምሳሌ ልጥቀስላችሁ። የመጀመሪያዎቹ አዳምና ሔዋን፣ ሎጥና ቤተሰቡ፣ ፈርዖን፣ እስራኤላውያንና የኤሊ ልጆች። እነዚህ ጥሩ ምሳሌዎች ናቸው። ማስተዋል ያቃታቸው፣ ማድረግ ያቃታቸው፣ መሆን ያቃታቸው ናቸው። ለምሳሌ አዳምና ሔዋን በዚህ ዓለም ላይ ያለውን ጠቅላላ እንዲገዙ፣ እንዲጠቀሙበት፣ እንዲበሉ፣ እንዲጠጡ ተፈቀደላቸው። ከአንድ ነገር ብቻ፣ አንድ ነገር ብቻ እንዳያደርጉ፣ ያም ዕፀ በለስን እንዳይበሉ፣ ሌላውን ከዕፀ በለስ ውጭ ያለውን እንዲበሉ። ያን በበሉ ጊዜ ምን ይሆናሉ? ምን ትሆናላችሁ ነው የተባሉ? የሞት ሞትን ትሞታላችሁ፣ አትብሉ፣ የሞት ሞትን ትበላላችሁ። ነገር ግን እግዚአብሔር ካዘዛቸው ትእዛዝ ይልቅ በዚህ ምድር ላይ ያለ አሳቹ የነገራቸውን ነገር በተግባር ላይ አዋሉ። በሰይጣን ተታለሉ። ሰይጣን አታለላቸው፣ ወደቁ። ያ የእነሱ ውድቀት በዓለም ላይ ላለው መከራና ፈተና መነሻ ሆነ። ሞት አልነበረም። በእነሱ ስህተት የመጣ ሞት ነው። ይሄ መውጣት መውረድ አልነበረም። በዚያ ፈተና የመጣ ነው። በአዳምና በሔዋን ውዳቂ የተነሳ የመጣ ነው። ጥላቻ አልነበረም። በምድር ላይ መልካም ነገር እንጂ መጥፎ ነገር አልነበረም በአጠቃላይ። ነገር ግን ያ መልካም ነገር ወደ መጥፎነት የተቀየረው በተነገራቸው መኖር እግዚአብሔር የሰጣቸውን ነገር አምኖ መቀበል ስላልቻለ እግዚአብሔር በአንድ ነገር በሌላም ያስተምራል፣ ሰው ግን አያስተውለው። ማስተዋል ስላቃታቸው ማስተዋልን ያህል ታላቅ ነገር የለም። እግዚአብሔር የሚያስተውል ልብ ይስጠን ምእመናን። የሚሰማ ጆሮ፣ የሚያስተውል ልብ፣ እንደ እግዚአብሔር ፈቃድ የሚታዘዝ ሕይወት እግዚአብሔር ይስጠን። ይህ ካልሆነ ግን በጣም አደጋ ነው። ክርስትናችን ፈተና ላይ የሚያስተውል ልብ ካልሰጠ አሁን ታምራላችሁ፣ ደስ ትላላችሁ፣ አለባበሳችሁ፣ ሁኔታችሁ ደስ ይላል። ልክ እንደዚህ ውስጣችንንም እግዚአብሔር ሲያይ እኛ በውጭ ያለውን አይተን ደስ እንደሚለን ውስጣችንንም አይቶ እግዚአብሔር ደስ እንዲለው መልካም የሆኑ ነገሮችን በውስጣችን ማስቀመጥ አለብን። ዓይናችንን ከሰዎች ላይ ሳይሆን መስቀሉ ላይ እናሳርፍ። ጆሮአችን ወደ ቃሉ እንጂ ወደ ዓለም በዓለም ያለውን ነገር ማዳመጥ የለበትም። ዛሬ ብዙ የሚሰሙ ነገሮች አሉ። በዓለማችን ላይ ዛሬ ብዙ የሚታዩና ብዙ የሚሰሙ ነገሮች አሉ። ነገር ግን በዚህ በዓለማችን ላይ የሚታዩና የሚሰሙ ነገሮች የሚጠቅሙ ሳይሆኑ የሚጎዱ ናቸው። በቤተ ክርስቲያን ውስጥ ግን የምንሰማው ነገር የምናየው ነገር የሚጠቅም እንጂ የሚጎዳ አይደለም። ልዩነቱ ይህ። በዓለም ላይ ብዙ ነገሮችን አድርገን ሰላም ማግኘት እንችላለን። ምናልባት ሰላም ያጣ ሰው ሰዎች ወደ በዙበት፣ ጨዋታ ወደ በዛበት፣ ልዩ ልዩ ነገር ወደሚታዩበት እንዲሁም ደግሞ ወደ አልተፈለገ መጥፎ ነገር ሄዶ ለተወሰነ ጊዜ በተወሰኑ ደቂቃዎችና ሰዓታት ውስጥ የሚያገኘው ሰላም ሊኖር ይችላል። ነገር ግን ከዚያ ቦታ ሲመለስ የወሰደው ነገር ካለ ያ የወሰደው መጥፎ ነገር ከሰውነቱ ሲጠፋ የነበረው ሰላም አብሮ ምን ይሆናል? ይጠፋል። በእግዚአብሔር ቤት የምናገኘው ሰላም ግን በየትኛውም መንገድ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም አንደኛ የማይቆይ ነው፣ የማይቆይ ነው፣ ውስን ነው። በእግዚአብሔር የምናገኘው ሰላም ግን ዘላለማዊ ሰላም ነው። በእግዚአብሔር የምናገኘው ሰላም ግን ያልተወሰነ ሰላም ነው። የሚያረጋጋ ነው፣ የሚያጽናና ነው። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። የሚያሳርፍ ነው እግዚአብሔር፣ የሚያሳርፍ አምላክ፣ ሸክማችንን የሚቀበል የእኛን ሸክም የሚሸከም ነው። ሌላ ሸክም የሚያሸክም ሳይሆን የእኛን ሸክም የሚሸከም አምላክ ነው ያለ እና በቤተ ክርስቲያን የምናየውና የምናደርገው ነገር ሁሉ የሚያሳርፍ መሆኑን መርሳት የለብንም፣ ማስተዋል አለብን። ሌላው ሎጥና ቤተሰቡ ናቸው። የሎጥንና ሎጥ ከነ ቤተሰቡ በዘፍጥረት 19 ቁጥር 17 ላይ ያለውን ስናነብ እንዲሁም ሰዶምና ገሞራ በኃጢአታቸው የዓለም ኃጢአት የሰው ልጆች ክፋት መልሶ የሚያጠፋ ራሳቸው ነው። አብዛኛውን ጊዜ ዛሬ በዓለማችን የተፈጠሩ ቴክኖሎጂዎች የሚጠቅሙበት መንገድ አለ፣ እንደገና ደግሞ በአንጻሩ የሚጎዱበት ነገር አለ። ለምን እንደሆነ አናውቅም። ዛሬ በኢትዮጵያውያን ላይ በተለይ የካንሰር በሽታ በጣም ጎልቶና ሰፍቶ ነው የሚታየው። ከምን መጣ ይመስላችኋል? ሰውነታችን ከምና በዓለም ላይ ካሉት አሁን ዘመኑ ካመጣቸው ነገሮች ጋር ሰውነታችን ሊለማመድ ስላልቻለ በቀላሉ በየትኛውም ቦታ ብትሄዱ ወገኖቻችን እያለቁ ያሉት በዚህ በሽታ ነው። ጥቅሙም አለ ጉዳትም አለ። እና በሰዶምና በገሞራ የነበሩ ሰዎች አብርሃምና ሎጥ በስደት ዓለም እንደነበሩ እናውቃለን። ሁላችን ወንድማማቾች ናቸው። ከጊዜ በኋላ ዘመዳሞች ናቸው። ከጊዜ በኋላ ሀብታቸው በዛ፣ ልጆቻቸው በዙ፣ አገር ሰፊ ናት። አብርሃም ሎጥን ጠራና ወንድሜ የእኔ አሽከሮች የአንተም አሽከሮች፣ የእኔ እንስሳት የአንተ እንስሳት፣ የእኔ ቤተሰብ የአንተም ቤተሰብ በዝተዋል። ስለዚህ አብረን በአንድ አካባቢ ኖረን ችግር ከሚደርስብን ከምንጣላ ሰፊ ናትና ያለንባት ቦታ የመረጥከውን ውሰድ፣ ምስራቅን ብትመርጥ እኔ ወደ ምዕራብ እሄዳለሁ፣ ወደ ምዕራብ ብትሄድ እኔ ወደ ምስራቅ እሄዳለሁ። ሎጥ እየተመለከተ ብልጥነት ምን ያህል አስቸጋሪ ነው። ብልጥነት በጣም መጥፎ። አየና መጨረሻ ላይ ለምለም የሆነውንና በጣም የሚያስደስተውን ቦታ መርጦ ወሰደ ሎጥ። ያ ቦታ ለካን የጥፋት ቦታ ነው። ሄደ፣ በዚያ ቦታ ላይ መቀመጥ ጀመረ። ከጊዜ በኋላ ያ የጥፋት ቦታ ለሎጥ ሊሆነው አልቻለም። መጨረሻ ላይ ግን ያ ጥፋት በሰዶምና በገሞራ የታዘዘ ጥፋት ሲመጣ እግዚአብሔር ሎጥን ማዳን ስለነበረበት ወደ ሎጥ መላእክት ላከ። መላእክት ተልከው ሎጥን ይዘው ወደ ከዚያ ከከተማው አውጥተው ወደ ተራራው ይዘውት በሚሄዱበት ሰዓት የተሰጠው ትእዛዝ ነበር፣ ወደ ኋላ ተመልሰህ እንዳታይ። እየሰማችሁኝ ነው? ወደ ኋላ ተመልሰህ እንዳታይ፣ ቀጥታ ወደፊት ነው። ቀጥታ ወደፊት። ወደ ኋላ ተመልሳችሁ ያያችኋላችሁ። ትናንት በይቅርታ ያለፋችሁትን ነገር፣ ትናንት በንስሐ የተሰራ ያላችሁን ነገር እንደገና ወደፊት የምታመጧላችሁ አለ። ወደፊት ወደ ኋላ እንዳታይ። በታዘዘው መሰረት ወደፊት ገሰገሰ። መላእክት እየተባበሩ ይዘውት ነው። ባለቤቱ ግን ግማሽ መንገድ ላይ ስትደርስ ምን አለች? ወደ ኋላ ዞራ አገሯ ያንን የጥፋት ቦታ ተመለከተች። በዚያው ላይ እግዚአብሔር ፈረደ። ሰው ግን ማስተዋል እንዴት ይሳነዋል? እየተነገረው ሰው እንዴት መስማት ያቅተዋል? ዛሬም እየተነገረን መስማት አቅቶን ይሆን? እግዚአብሔር ከዚህ አድነን። ወደፊት እንድንሄድ የእግዚአብሔር ኃይል የእግዚአብሔር ብርታት ከኛ ጋር ነው። ስለዚህ የሎጥ ሚስት ባጭሩ ምን ሆነች? የጨው ድንጋይ ሆና ቀረች። ሌላው ፈርዖን ነው፣ ሕዝቤን ልቀቅ አልለቅም አለ። መጨረሻ ላይ ያው ባህረ ኤርትራ ሰጠመችው። ሕዝቤን ልቀቅ፣ ሕዝቤን ልቀቅ፣ ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ፣ እግዚአብሔርንም አልለቅም፣ እግዚአብሔርንም አላውቅም፣ እስራኤልንም አልለቅም አለ ፈርዖን። ልቀቅ እያለ እግዚአብሔር እየተናገረው ወደ 9 መቅሰፍቶች በተለያዩ ጊዜያት የተለያየ ነገር እግዚአብሔር እያሳየው በዚያ ነገር አምኖ ንስሐ መግባት አልቻለም። ምናልባት ከአንዱ ፈተና ወጥተን ወደ ሌላው የምንሄድበት ጊዜ ይኖር ይሆን? ዛሬ እግዚአብሔርን ይቅርታ ጠይቀን ዛሬ በችግራችን ላይ አንብተን አልቅሰን እግዚአብሔር ይቅር ብሎ ተመልሰን እንደገና ሌላ የምናለቅስበት ነገር ፈጥረን ይሆን? አንዳንዴ ያሰኛል። ወደ ሀገራችን ጎራ ብለን ስናይ በንጉሠ ነገሥቱ በአፄ ኃይለ ሥላሴ ዘመን ብዙዎች አልቅሰዋል። ወደ ደርግ መጡ። እንደገና በዚያም ዘመን ብዙዎች አልቅሰዋል። የደርግ ዘመን ሲመጣ አሁንም ደግሞ ለ27 ዓመታት ብዙዎች አልቅሰዋል። ካሁን በኋላ እግዚአብሔር እንባችንን ያብስልን። ከፈተና ወደ ፈተና፣ ከመከራ ወደ መከራ ከመሸጋገር አገራችንን እግዚአብሔር ያድናል። ስለዚህ ፈርዖን ከ1 እስከ 9ና እስከ 9 የሚሆኑ ትምህርቶችን እግዚአብሔር ሰጥቶት የሚማርበትን እግዚአብሔር አሳይቶት ማመንና መቀበል አቃተው። መጨረሻ 10ኛው ሞተ በኩር፣ 11ኛው ስጥመት ሞት ሆነ። የመጨረሻ በፈርዖን ግዛት ውስጥ ያለ ግብፃውያን በአንድ ሌሊት እንዲጠፉ አደረገ። መጨረሻ ላይ እሱ ከነ ሰራዊት እንዲሰጥም አደረገ። ምን ስለሆነ? ምን ስለሆነ ነው ወገኖች? ስላልታስተዋለ። እግዚአብሔር በአንድ መንገድ በሌላም ያስተምራል፣ ሰው ግን አያስተውለው። ማስተዋሉን ይስጠን እግዚአብሔር። ሰው ግን አያስተውለው። በየጊዜው በፈተናዎች ውስጥ እንድናልፍ የሚያደርግ ልቦና እንዳይኖረን ሰምተን ወዲያውኑ መቀየር የምንችልበትን ሕይወት እግዚአብሔር እንዲሰጠን ልንጸልይ ይገባል። ልንጸልይ ይገባል። ሌላው የኤሊ ልጆች ናቸው። የኤሊ ልጆችም እንዲሁ በቤተ መቅደሱ ላይ ሲያደርጉት የነበሩትን ነገር ሁላችንም እናውቃለን። ሊያስተውሉ ሊመከሩ ኤሊ ጠራቸው አንድ ቀን ለመምከር፣ በጣም ኃጢአተኞች ስለነበሩ። በተለይ በእግዚአብሔር ቤት ኃጢአት በጣም መጥፎ ነው ወገኖች። በእግዚአብሔር ፊት ኃጢአት እንሰራለን። ነገር ግን ደግሞ በቤቱ ኃጢአት መስራት ደግሞ የበለጠ ርኩሰት ነው። ልጆች አለ ኤሊ ጠራና፣ ልጆች አፍኒንና ፍንሐስ፣ ሰው ሰውን ቢበድለው በእግዚአብሔር ስም ያስታርቁታል። ሰው እግዚአብሔርን ቢበድል በማን ያስታርቁታል? ሰው እግዚአብሔርን ከበደለ በማን ሊታረቅ ይችላል? ወደ ማን ይቅርታ ይጠየቅለታል? የማን ያለህስ ይባላል። ሊሰሙ አልቻሉም። መጨረሻ ላይ እንደወጡ ቀሩ። እንደወጡ ነው የቀሩ። ስለዚህ እኛም ዛሬ በእያንዳንዳችን ሕይወት፣ በያለንበት አካባቢ፣ ባለንበት ሀገር፣ በምንኖርበት ዓለም፣ ባህር ማዶ በሀገራችን የሚደረጉ ነገሮችን ሁሉ አይተን አንደኛ ትምህርት እንዲሆኑ፣ ሁለተኛ እንድንዘጋጅ ነው የማሳስባችሁ። ምናልባት በቅድሙ በማቴዎስ ወንጌል ላይ ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ አንዱ ምን ይሆናል? ይቀራል። ሁለት ሰዎች በአንድ እርሻ ያርሳሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዷ ትወሰዳለች፣ ሌላዋ ትቀራለች። አንዳንዴ ድንገትም ይሁን ታመው ከመካከላችን ወገኖቻችን ሲለዩ የቅጣት ዋጋ ያገኙ ይመስለናል። የኃጢአት ዋጋ ያገኙ ይመስለናል። እኛ ደግሞ ዛሬ ላይ ያለነው ለእግዚአብሔር የሚስማማ፣ እግዚአብሔርም ከእኛ ስራ ጋር ስለተስማማ ይመስለናል። ለእግዚአብሔር የሚስማማ ስራ የሰራን እግዚአብሔርም ከእኛ ጋር ስለተስማማ ዛሬ ላይ ያለን ብለን ልናስብ እንችል ይሆናል። ያ ስህተት የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እንደተባለው ከመጥፎ ነገሮች ከራቅ፣ ማስተዋልን እግዚአብሔር ከሰጠንና በማስተዋል መንገድ ከሄድን እግዚአብሔር ዛሬ ላይ ያደረሰን ለእሱ እንደገና መሳሪያ ሊያደርገን ነው። በአንጻሩ ደግሞ ማስተዋል አቅቶን የምንሰራው ስራ ከጊዜ ወደ ጊዜ እየከፋ ከሄደ እግዚአብሔር የንስሐ ጊዜ እየሰጠን ነው። በዚህ ጊዜ የቆመ የሚመስለው እንዳይወድቅ ምን ይበል? ይጠንቀቅ። ትናንት ወገኖቻችን ከእኛ ተለይተው ሲሄዱ እያየን ዛሬ እኛ ዛሬ ላይ ደርሰን ሞት እንደሌለ የምናስብ ከሆነ፣ ከክፋት ወደ ክፋት፣ ከጥፋት ወደ ጥፋት የምንሄድ ከሆነ ቆም ብለን ልናይ ይገባል ያን ጊዜ ወገኖች። ሌላው ከአዲስ ኪዳን አንድ ሁለት ሰዎችን ምሳሌዎችን ልስጣችሁና ትምህርቴን ላጠቃልል። በአዲስ ኪዳን ዘመን በተለያየ መንገድ እግዚአብሔር ከተናገራቸው ሰዎች ለምሳሌ ዘካርያስ። ዘካርያስ በሉቃስ ወንጌል ላይ ሉቃስ 1 ከቁጥር 13 እስከ 20 ድረስ ተጽፎ ይገኛል የዘካርያስ ታሪክ። ዘካርያስ ኤልሳቤጥ የምትባል ባለቤት እንደነበረችው በሉቃስ ላይ ተዘግቧል፣ እናውቃለን። ለዘመናት መካኖች ነበሩ። አንድ ቀን ቤተ መቅደስ ውስጥ ገብቶ በሚያጥንበት ሰዓት የእግዚአብሔር መልአክ ከሰማይ ወረደና ጸሎትህን፣ ማዕጠንትህን፣ አገልግሎትህን እግዚአብሔር ተቀብሎታል። መታደል! ጸሎቱ የተሰማ፣ ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ በእግዚአብሔር ዘንድ ጸሎቱ የተሰማለት፣ በእግዚአብሔር ዘንድ መስዋዕቱ የከበረለት፣ በእግዚአብሔር ዘንድ ስጦታው የተወደደለት ሰው ብፁዕ ነው። ነገር ግን ተሰምቶልሃል፣ እግዚአብሔር አሁንም በበረከት ሊጎበኝ ነው፣ ትወልዳለህ፣ ትወልዳለህ። ጸሎትህ ተሰምቷል፣ አገልግሎትህ ተባርኳል።
ማዕጠንትን እግዚአብሔር አሽትቶታል። ስለዚህ እግዚአብሔር ሌላ መልካም ነገር ሊያደርግልህ እኔን ልኮኛል እያለ ያንን ነገር አምኖ መቀበል አቃተው። ካህን ሆኖ በቤተ መቅደሱ እያጠነ እያገለገለ እንዴት ሊሆን ይችላል? ምናልባት ዛሬ ብዙዎቻችን ጥያቄ ይሄ ሳይሆን አይቀርም። እንዴት? የዓለማችን ጥያቄ እንዴት? ለምን? ትወልዳለህ፣ ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ። እግዚአብሔር አንተን ባርኮሃል፣ ጊዜው ደርሷል እያለው ሊሆን አይችልም እያለ ይሟገታል። ወገኖች፣ የእግዚአብሔር ስራና የሰው ስራ መንገዳችሁ ከመንገዴ ሐሳባችሁ ከሐሳቤ ምን ያለ ነው? የተራራቀ ነው። እኛ ስራ ስንሰራ እግዚአብሔር ስራ ያቆማል። እኛ ተስፋ ቆርጠን ስናቆም እግዚአብሔር ምን ያደርጋል? ስራ ይጀምራል። እንግዲያስ እኛ ሰርተን ከምናገኘው ይልቅ እኛ ዝም ብለን እግዚአብሔር ሰርቶ የሚሰጠን ይበልጣል። ዘካርያስ ለዘመናት ደክሟል ልጅ ለማግኘት፣ ብዙ ነገሮችንም ተመኝቷል። ነገር ግን አልሆነም። መጨረሻ ላይ ተስፋ በቆረጠበት ሰዓት ይህ አይነት ሐሳብ ወደ እሱ ስለመጣ ለመቀበል ተቸገረ። እንግዲያስ በእመቤታችን እንደተነገረው እስመ አልቦ ነገር፣ ለእመቤታችን እንደተነገረው እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ባሕርን ከፍሎ ያሻገረ፣ ከድንጋይ ላይ ውሃን ያፈለቀ፣ ከሰማይ መናን ያወረደ እግዚአብሔር እንጂ የሰዎች ደግነት አልነበር፣ የሚሳነው ነገር ስለሌለ። እና እስከዚያ ከእግዚአብሔር የመጣው መልእክት እስከሚከናወን ድረስ ምን ትሆናለህ? ዲዳ ትሆናለህ፣ ዲዳ ትሆናለህ። ስለዚህ ዛሬ እግዚአብሔር በሰዎች የሚነግረንን፣ እግዚአብሔር በተለያየ ሁኔታ የሚያሳየንን እንደ እግዚአብሔር ፈቃድ ይሁን፣ ጌታ ሆይ እንደ ፈቃድ ይሁን ብለን ልንቀበል ይገባል። ሌላው ሕግ አዋቂ ሰው በማቴዎስ 19 ላይ አንድ ሕግ አዋቂ ሰው ነበር። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው።